ክቡራን ተመልካቾቻችን እንደምን ሰንብታችኋል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስርዓተ ሐዘን ምን አይነት ክንዋኔ ታከናውናለች በሚለው ጉዳይ ላይ ከመጋቤ ሃይማኖት ተመስገን ዘገየ ጋር በባለፈው ሳምንት ቆይታ ማድረጋችን ይታወሳል። እነሆ ዛሬ የመጨረሻውና ሁለተኛው ክፍል ወደ እናንተ እናደርሳለን። እንድትከታተሉ እንጋብዛለን። መልካም ጊዜ። መልካም እንግዲህ መጋቤ ሃይማኖት፣ ያው ምናልባት ከስርዓተ ቤተክርስቲያን መርሃ ግብር ጋር ይገናኝ አይገናኝ እንደው ጉዳዩ ወደ ሌላ ርዕስ ወሰደንና የፉካ የመቃብር ጉዳይ አሁን በአዲስ አበባ ከተማ የሚያስቡ ከሆነ አለቆች ዝውውር ሲጠይቁ ወይ ልማት ያለ ቦታ ወይ የሚከራይ የሚሸጥ ፉካ ያለበት ደብር፣ ይሄ criteria ሆኗል። ባጭሩ ምንድነው ቢዝነስ ሆኗል ማለት ነው። እና ምናልባት በሌላ ርዕስ ሊነሳ ይችላል፣ ግን ከስርዓተ ቤተክርስቲያን ጋር ምን ያክል ስርዓተ ቤተክርስቲያን እያዛባ እንደሆነ በዛ በእግረ መንገድ ለማንሳት ነው። ይሄ criteria ሆኗል። የፉካ ጉዳይ፣ የመቃብር ጉዳይ፣ አንድ ክርስቲያን እኮ የሰበካ ጉባኤ አባል ከሆነ በፊት እንዳነሱት ፍትሐት ሊፈታለት ይገባል፣ መቃብር ሊያገኝ ይገባል በተመጣጣኝ ዋጋ ማለት ነው። ምናልባት አሁን ከከተማ አንጻር መሬት ያው ውድ ነው ይታወቃል። ከጥበት አንጻርም ችግሮች አሉ። ጥበት ግን እያየን አለ። አሁን ፉካ እንግዲህ መሬት ጠቦናል የሚሉ ቦታዎች አድባራት ደግሞ ፉካ በውድ ሲሸጡ እናያለን። ፉካ ይሰራሉ፣ ህንፃ ይሰራሉ፣ አዳራሽ እንዳልኩት የሚሰሩ አዳራሾች ባለሀብቶች ከላይ የሆነ ነገር ለቤተክርስቲያን እናግዛለን ይላሉ። ከስር ግን የራሳቸው የዘመድ መቅበሪያ እያደረጉት ነው። ለሌላ የማይሸጥበት ሁኔታ አለ። በአጠቃላይ ምንድነው ሞኖፖሊ ምንድነው? በቃ የአንድ ግለሰብ እንደማለት ነው። እና እነዚህ ነገሮች እያየን ነው። በየአድባራው ተቆልፈው የሚያዩ ቤቶች እኮ የግለሰቦች ያሉት ያው ከስራ እንግዲህ 20ም 30ም ሊቀብር ይችላል። ግን የማን ነው? የአንድ ግለሰብ ነው። ያስበውታል። አንድ ቤተክርስቲያን ውስጥ የግል ማረፊያ እንደማለት ነው። እና ስርዓቱ ሳይታወቅ ገንዘብ ገብቷል ስርዓቱን የማዛባት ነው እና ለአስተዳደርም ችግር ሆኗል እና ስራ ሊበጅለት ይገባል። አንድ ሰው በአንድ ቤተክርስቲያን መቃብር ቦታ ሲሰራ ሊቀመጥለት የሚገቡ ነገሮች አቅም ሊኖር ይችላል፣ ግን እንዳሉት ነው ሊቀመጥ የሚገባው ነገር አለ። ስንት ሰው ነው እዛ ውስጥ መቅበር የሚችለው? ከዛ ሌላው ይሳተፋል አይሳተፍም የሚለው ነገር ሞኖፖሊ እየሆነ እየሄደ ነው።
እግዚአብሔር ይስጥልኝ። በጣም አሁን አስተዳዳሪዎችም ምኖችም ምኖችም ብለህ ያነሳኸው ሲዘዋወሩ ይሄ ያለው ለማስተዳደር በነገራችን ላይ ጥበብ ነው። ደግሞ የሚሄደው ለምሳሌ የሚያስተዳድሩትን አካል የሚከፍሉት ገንዘብ መጠን ማለት ምን ያህል ሰው አስተዳድራለሁ፣ ገንዘብ ሁኔታ አገኛለሁ የሚል ያስጨንቃቸዋል። እውነት ለመነጋገር በእነሱም ለመፍረድ የሚያስቸግር ነገር ስላለ ነው። ይሄንን እንዳልኩ ነው እንግዲህ ምንድነው ክትትሉ ቁጥጥሩ በአግባቡ ከተመራ ቤተክርስቲያኒቱ እኔ ድሃ ቤተክርስቲያን አይደለችም። የኛ ቤተክርስቲያን በጣም ባለጸጋ ቤተክርስቲያን ናት። ምዕመኑም ጋር ያለ መሰረታዊ ችግር አብረን እናንሰው። እንዳልከው ለምሳሌ አስራቱን በአግባቡ አይከፍልም። ሲሞት ይመጣና ከስራት የወጣ ጉዞ ሲጓዝ ቆይቶ የሞተ ቀን ይመጣል።
የስንት ዓመት
አዎ፣ ከዚያ በኋላ መዝገብ ሲታይ የለም፣ ባህር መዝገብ ላይ የለም። እና እውነት ለመነጋገር ቤተክርስቲያኒቱ ነፃ ፈቃድክን ብዙ የምትሻማ ቤተክርስቲያን ስላልሆነች በነፃነት የምትገባባት የምትወጣባት ሕግ አላት። በእርግጥ ሕግ የሌላት ቤተክርስቲያን አይደለችም። ልማት በጣም ወሳኝ ጉዳይ ነው። አሁን አስተዳዳሪዎች ለምሳሌ ወይም ደግሞ የጽህፈት ቤት አካባቢ ያሉ ሰዎች እንዳልከው እንደሄዱ እኔ ህልም ካላቸው ቤተክርስቲያኒቱ በትክክል ማሻገር ከፈለጉ ምዕመኑ ከነሱ ጋር ነው። እያየን እኮ ነው። አንዳንድ ቦታ ላይ እኮ መስራት የሚችሉ አለቆች፣ አስተዳዳሪዎች ሲኖር እኮ ከህዝቡ ጋር ሆነው ታምር የሆነ ስራ የሚሰሩ እኮ አሉ። እንደው እዚህ ለሚዲያው ብዙ እንትን መጥቀስ ተገቢም ስላልሆነ ብዬ ነው እንጂ ማውቃቸው ነው ያሉ። አንዳንዶቹ ግን አንተ እንዳልከው ስሌት ውስጥ ይገባሉ። ማለት ከየት ወደ የት ብሻገር የተሻለ ኑሮ ልኖር እችላለሁ። እንደዚህ አይደለም። እንደውም መርሳት የለባቸውም የመጡበትን የገጠሪቱ ቤተክርስቲያን ያለችበትን ችግር ከአዲስ አበባ ጋር እያነጻጸሩ እግዚአብሔርን የበለጠ እያመሰገኑ ባሉበት ቦታ ታምራዊ ስራ መስራት ይቻላል። ለዚህ ደግሞ ምዕመኑ ከወጣቱም ህዝቡም ባለሀብቱም ከነሱ ጋር ነው ያለው። እና እኔ ይሄ የአይምሮ ድህነት ነው፣ የአይምሮ ዝገት ነው በአጭር ቋንቋ እንጂ አይምሮ የሚያስብ ከሆነ vision ካለው ቤተክርስቲያኒቷን ማልማትና ማሻገር ይቻላል። እንዳልኩ በጣም ዘመናዊ አድርጎ መቼም የኢትዮጵያ ቤተክርስቲያን ጥሩ የሆኑ ነገሮች እንዳሰራ በሩን አዘጋብህም። የሌሎቹን እኮ መውሰድ እንችላለን። አሁን የግብፅን ብንወስድ መዋኛ ገንዳ ዙሪያው አላት፣ ግቢዋ በጥሩ ሁኔታ ጽድት ያለ ነው። እኛ ጋር ስትመጣስ እሺ መቃብሮች አካባቢ ያለው ምንድን ነው? እንደው እስቲ ለዚህ እንትን አይመጥንም እኮ። በአግባቡ እናጸደዋለን፣ በአግባቡ እንንከባከበዋለን። እኔ ብዙ ነገር ነው የሚነሳው መምህር ማርቆስ። ከዚህ አንጻር ግን እዚህ መጽሐፍ ያሉትን ባነሳቸው ይጠቅሙናል ለእኛ የቤተክርስቲያኗ ድምፅ ስለሆነ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መቃብር ሊያገኙ የሚገባቸው ተብሎ ተቀምጧል። ምን አይነት ሰዎች ናቸው? አንደኛ በኦርቶዶክስ ቤተክርስቲያን እምነት ያመኑና የተጠመቁ ሀብተ ወልድና ስመ ክርስትና ያላቸው የማግኘት መብት አላቸው ብላ ቤተክርስቲያኒቱ በመጽሐፉ አዘጋጅታለች። ቅድም ባነሳሁት ይሄ ይታያችኋል ብዬ አስባለሁ። መቃብር የለየንም ሃይማኖት የለየንም መቃብር እንዳያደርገንም በሚለው ላይ ገጽ 48። ሁለተኛ በቤተክርስቲያኒቱ መመሪያ በቃለ ዓዋዲው ደንብ መሰረት የተመዘገቡ አስራት በኩራት በማውጣት ክርስቲያናዊ ግዴታቸውን የሚያሟሉ። እዚህ ላይ ትንሽ ነገር ብል ጥሩ ነው፣ ስራ ስለሆነ እየተማርን ያለ ነው። እኔ የንስሐ አባቶችም ልጆቻችሁን በአግባቡ register አድርጋችሁ ቆጥራችሁ ለቤተ ክርስቲያኒቱ አስራታቸውን እንዲያገቡ ታደርጋላችሁ ወይ? ይሄን ጥያቄ መጠየቅ እፈልጋለሁ። በጣም መሰረታዊ ችግር ይሄ ስለሆነ ለምን መሰለህ? ቤተ ክርስቲያኒቱ የንስሐ አባት ልጆቹን በአግባቡ አስተምሮ ለቤተ ክርስቲያኒቱ መስጠት የሚገባውን ከሰጠ፣ የኢትዮጵያ ቤተክርስቲያን እንደምታውቀው በምዕመናን እጅ ያለች ናት። ማለት ከሌላ ውጭ NGO እርዳታ የላትም። ለካህናት ደሞዝ፣ ለሌላም አገልግሎት፣ ለልማት የምታውለው ከምዕመናን የምታገኘውን ነው። ሌላ እንደ ሌሎቹ ቤተ እምነቶች እንትን አይደለችም። እድሏ ምዕመናን ናቸው። ምዕመኑ አስራት እንዲያወጣ ደግሞ ማስተማር የንስሐ አባት ድርሻ ነው። እዚህ ላይ ከፍተኛ የሆነ ድክመት አለ። እውነት ለመነጋገር እንደው ሰባኪያኑ አንዳንድ ጊዜ እንዲክፈሉ ወይም አለቃው አስተዳዳሪው ክፈሉ ይላሉ እንጂ የንስሐ ልጆቹን ሰብስቦ በወቅቱ አስራታችሁን የከፈላችሁ ያልከፈላችሁ እያለ አንደኛ ይጠቀሙበታል እነሱ የእግዚአብሔር ገንዘብ ስለሆነ ይሄንን ያደረጉ ቀብር የማግኘት እድላቸው። ሶስተኛው የነፍስ አባት ያላቸው። አሁን የነፍስ አባት የሌለው እኮ ዝም ብሎ የሚኖር እኮ ታውቃለህ። ክርስቲያን ነኝ ይላል፣ ማተብ አለው፣ ንስሐ አባት አለ ስትለው የለኝም። በምክረ ካህን ካልኖረ ኋላ ሞት ሲመጣ እንዴት ነው የሚሆነው ይሄ ሰው? እንደውም አንድ ሰሜን አሜሪካ የሚኖሩ አንድ አባት ንስሐ አባትና የንስሐ ልጆች ላይ አንድ ጥያቄ ጠይቀዋልና ንስሐ አባት አለ ሲሉት የለኝም ይላል። ደግሞ ያለውን እንደው የንስሐ አባት ያስከው ለምንድን ነው ሲሉት አይ ምን ስሞት እንዲፈታኝ ነው እንጂ ምን ያደርግልኛል ይላል። እየው basic የሆነውን ነገር ረስቶታል። ሌላው ደግሞ ለምንድን ነው የንስሐ አባት የያዝክ ሲሉት አይ ያው ክርስትና ልጅ ስለምወልድ ለዚያ ነው እንጂ ሌላማ ምን ዋናውን ጉዳይ ረስተነዋል። ስለዚህ እኛ ምንድነው የነፍስ አባት ያላቸው በምክረ ካህን በፍቃደ ካህን እየኖሩ ስጋ ወደሙን የሚቀበሉ ይህም በመሳሰለው ሁሉ የቤተክርስቲያን ሕግና ስርዓት የሚፈጽሙ ናቸው እንጂ ማናቸውም በስመ ክርስትና አይደለም ካለ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መካነ መቃብር ያላት አቋም በቅዱሳት መጻሕፍት በተጻፈው በተደነገገው መሰረት የጸና ነው ይልና በመሆኑም የተለያዩ እምነት ተከታዮች ያልተለመደና እንግዳ ስርዓት በመፍጠር በሚያካሂዱት ዘመቻ በመካነ መቃብር ምክንያት ይላል በየጊዜው በየቦታው በሚያነሳሱት ሁከት ሕዝብን ከመለያየት ሰላምን ከማደፍረስ እንዲቆጠቡ። አዎ፣ ምክንያቱም ቤተክርስቲያን የሰላም ቤት ስለሆነች። ሁለተኛ የዓለም አብያተ ክርስቲያናት ማህበር አንዱ በሌላው የእምነት ክልል እየገባ እንዳይቀስጥ። አሁን እኛ ተቸግረናል። መንጋውን የሚቀስጠን ሞልቷል። እኔ አሁን ሜክሲኮ አካባቢ መገናኛ አካባቢ ያሉት ነገሮች ብዙ ጊዜ ለሃይማኖት ተቋማት በአንድም በሌላም ሪፖርት ለማድረግ እሞክራለሁ። ህግ ይውጣለት። ምክንያቱም ሁሉም የጸሎት ቤት በራሱ ላይ ሊያስተምራል። እኛ ግን እየተቀሰጠ ነው መንጋው በየመንገዱ። ይህን የሚነግረን እሱ ነው። እንዳይበረዝ እንዳይከለስ በጋራ የወጣውን ድንጋጌ በማክበር የመጤ እምነት ተከታዮች የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች ከማወናበድ ታቅበው እንዲያድጉ እንዲኖሩ እያለ የሚሰራው አለ እና የቤተክርስቲያኒቱ አገልጋዮች፣ ካህናት፣ ተከታዮች፣ ምዕመናን ለዘመናት ተጠብቆ የቆየውን መካነ መቃብር በተመለከተ ጸሎተ ፍታት በተመለከተ ያንኑ ሊያስቀጥሉ ይገባቸዋል ነው የሚል። አዲስ ነገር ልናመጣ አንችልም። እውነት ለመነጋገር ቤተክርስቲያኒቱ ከዚህ ዘመን የደረሰችው አባቶቻችን ሳይመቻቸው ነው። አሁን እኛ ሲመቸን ትንሽ ከቴክኖሎጂውና ከልማት ጋር ተገናኘን ብለን ስናስብ ድሃን አሽቀንጥረን የምንጥልበት ጸሎተ ፍታትና መካነ መቃብር ካለ ከእግዚአብሔር ጋር እየተለያየ ነው። እንግዳ ነገር እየመጣ ይሄ ደግሞ አይሰድም። ስርዓቱም ስለማይፈቅድልን የቤተክርስቲያኒቱ መካነ መቃብር ጋር ተያይዞ ጸሎተ ፍታትን በተመለከተ በዚያ መንገድ ስለማታስቀምጥ፣ ስለዚህ አጸደ ቤተክርስቲያንና መካነ መቃብር በንጽህና እንዲጠበቁ አስፈላጊውን እንዲፈጽሙ ጥብቅ መመሪያ ማስተላለፍ ሁሉ ይጠበቅባቸዋል ነው የሚለው። እንደ አንዳንድ ቤተክርስቲያን እኮ ዙሪያዋን ያለውን መቃብር እኮ ስትመለከተው እኮ ወደ ሌላ መስመር ሄዷል። ማለት ተረጋግተን እንዳትጸልይ ሁሉ የሚያደርጉ ናቸው። እና እኔ ከቅድም ካነሳው አንጻር አንተ ቤተክርስቲያኒቱ ስርዓት አስቀምጣለች። ያንን ስርዓት ግን የሚያስጠብቅላት ሰው አላገኘችም፣ በብዛት አላገኘችም። ስለዚህ ቅድም አንተ እንዳልከው አይኑ ወደ ሌላ ነው የሚሸጋገረው ማለት ነው። የትኛው ጋር ከፍተኛ ሱቅ አለ፣ የትኛው ጋር የተሻለ ፉክ አለ፣ የትኛው ጋር ብሄድ። ይሄ በነገራችን ላይ እኔ የምገልጸው ከምን አንጻር እንደሆነ ታውቃለህ? ሳይሰሩ ለመብላት መሮጥ ነው ባጭር ቋንቋ እንጂ አልምቶ ያንን ቀይሮ ታሪካዊ ስራ እኔ አዲስ አበባም በዚህ መንገድ በጣም በልማት የምንጠቅሳቸው አሉ፣ በጣም የምንኮራባቸው ደግሞ ብዙዎቹ አንገት የምትደፋባቸውና የምታዝንባቸው አሉ። ቀደም የሰሩ አባቶችን ያችኑ እየጠበቁ ከዚህ አንጻር ቢታይ የተሻለ መራመድ ቤተክርስቲያኑን ማሻገር እንችላለን። አሁን ግን ከስርዓት እየወጣን ነው ወይ ብለህ አንተ ያልከው አሳሳቢ ነው። እኔ በጣም ብዙ የሚያሳስቡኝ ጉዳዮች አሉ። ግን አንደኛ በአውደ ምሕረት ብትናገር ልክ እነሱን እንትን እንደ አሰራር ዜሮ እንዳደረግከው ነው የሚያስቡት። ከዚያ ውጭ ደግሞ እድል የለም። የቤተክርስቲያኒቱ አካባቢ እንደ መንግስት ተቋማት አሁን መንግስት ተቋማት አንዳንድ ስገባ አስተያየት የምሰጥባቸው እድሎች አሉ። እዚያ የአስተያየት ሊለውጠው ላይለውጠው ይችላል። ግን የአስተያየት መስጫ አሁን እዚህም የOTC ብትገባ ለምሳሌ የዚህም ቢሮ ደካማ ጠንካራ ጎን ጽፈህ የምታስገባበት አለ። እንደዚህ አይነት ነገሮች መፈጠር ቢችሉ የተወሰነ ነገር ችግሮችን መቅረፍ እንችላለን። ምዕመኑም ደግሞ ዝም ብሎ ነው የሚሄደው፣ ስታየው እያዘነ ይሄዳል። አንዳንድ ጉዳዮችን ያይና አባቶች የበላይ አካላት እንደዚህ ካሉማ ይልና ዝም ብሎ እንደዚያ ግን መሆን የለበትም። ምክንያቱም ቤተክርስቲያኒቱ የሁላችን ቤት ናት። ስራ ሲጣስ ሕግ ሲወጣ ለምሳሌ ቅድም አንተ ያነሳው አንድ አለ። ድሃውን ዝም ብሎ ጸሎተ ፍትሐት ሳይደረግ ወስደው የሚጥሉት ከሆነ ለምንድን ነው ምዕመኑ በጋራ ሆኖ ባለሀብቱም ድሃውም የማይሞግትበት? እንዴት እንዲህ ይደረጋል ማለት አለበት እኮ ነገ የእሱ ጉዳይ ስለሆነ ማለት ነው፣ ከእሱ ጋር ስለሚመጣበት። እኔ በዚያ መንገድ ብናየው ቤተክርስቲያኒቱን ማሻገር የምንችል ይመስለኛል የሚል ሀሳብ ስላለኝ ነው።
ገጠር ደግሞ ስንሄድ በጣም ብዙ ችግር አለ። ገጠር ወደ ደቡብ ሲሄዱ በመቃብር እጦት ምክንያት እዚህ አትቀበሩም የተባሉ ምዕመናን ወደ ሌላ ቤተ እምነት እየሄዱ ነው። መዋቅራዊ ሆኗል። ይሄ መቃብር ቦታ ማሳጣት መዋቅራዊም ጭምር ነው። በገጠር ደረጃ እናንተ እዛ ብትቀበሩ እኮ መቃብርም የላችሁም የተባሉ እየተከለከሉ ነው። አንድ ቤተክርስቲያን ገጥሞኛል። ከፍርድ ቤት ላይ ክርክር የነበር የመቃብር ቦታ ለቤተክርስቲያን ይከለል አይከለል በሚል ቦታውን መጥቀስ አልፈልግም፣ ግን በአስፈላጊ ጊዜ ማንሳት ይቻላል። ወደ ደቡብ አካባቢ ነው እና በጣም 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 ችግር አለ እና በዚህ በዚህ ምክንያቶች ከቤተክርስቲያን የሚወጡ ብዙ ምዕመናን አሉ። ስለዚህ መነጋገር አለብን እስከ መቼ የሚለው ለዛ ነው ያነሳሁትና VIP ም እየተፈጠረ ነው። ቤተክርስቲያኒቱ በዚህ ጉዳይ እኛ ካላነሳ ነው ማንም ሊያነሳው አይችልም። ምናልባት የሚቃወሙ ሰዎች የማይመቻቸው ሰዎች ሊኖሩ ይችላሉ። አሁን ካነሳ ነው አንጻር እና እንደው ሰዓታችን እየሄደ ነው። በዛውም ከማዕድ ማቋደስም ጋር በተያያዘ ነገሮች አሁን እየተለወጡ እየመጡ ነው። ድሃ የማይቋደስበት ዝክር፣ ጸበል ጸዲቅ እየመጣ ነው። ድሆች እኮ መጽሐፍ ቅዱስ የሚያዘው ግን እኮ የተገላቢጦሽ ነው፣ እርስዎ ያነሱልኛል። እና ዝክር ማለት እኮ ማሰብ ነው አይደለ? የምናስበው ማንን ነው? ስለዚህ ይህም ጭምር ቤተክርስቲያን አሁን ድንኳን ውስጥ ድሃ የማይገባባቸው የዝክር ቤቶች እየመጡ ነው። ወዴት እየሄድ ነው የሚለው ከዛ አያይዘን ወደ ስርዓት የሀዘን ስርዓት በሚለው ቀብርም ጭምር ስለሆነ
ጥሩ። እኔ ወደ መፍትሄ አቅጣጫ ነው እየጨረስንም ስለሆነ ወደ መፍትሄ አቅጣጫ ነው ልመጣ የምችለው። ሲጀመር በሃይማኖት የማይመስለን ሰው ከኛ ጋር በመቃብር አንድ አይሆንም። ይኸው ይሄን መጽሐፍ ማሳየቴ እኮ ለዚያ ነው።
ግን አብያተ ክርስቲያን እንዳሉ ጥርጣሬ ያሉት አይደለም።
እኔ አሁን ባለው ሁኔታ በአይኔ ያየሁት ተገኝቼም የተመለከትኩት ስለሌለ ይሄ ነው ብዬ ለመናገር ሞራል የለኝም መቼም።
ቦታ ባንጠቅስም
ግን ከዚህ አንጻር ግን እኔ ሃይማኖት የለየንን መቃብር አንድ አያደርገንም።
ጥርጣሬ ነው ምስክር ይሁን አያልፍም፣ ጥርጣሬ ነው። እሺ
ይሄ ቤተክርስቲያኒቱ ድምጽ ነው። ቤተክርስቲያኒቱ ያሳተመችው ነው 1987። በሃይማኖት የማይመስለን ከኛ ጋር አንድ ሊሆን አይችልም። ቅዱስ ጳውሎስም እኮ ተናግረዋል። በማይመች አካሄድ አትጠመዱ፣ ጽድቅ ከዓመፅ ጋር ምን ተካፋይነት አለው? ኢየሱስ ክርስቶስ የባህሪ አምላክ ነው ብለህ እያመንክ ጻድቅና ፈራጅ ነው ብለህ ኢየሱስ ክርስቶስን ከማያምን ጋራ በመቃብር አንድ ልንሆን አንችልም። የለም፣ እየሆነም ከሆነ ስህተት ነው። ይሄን ደፍረን ነው መናገር መቻል ያለብን። ስህተት ነው፣ መታረምም አለበት። ገና ጊዜያዊ በዚህ ምድር ያሉ አለቆችን በዚህ የሚመሩትን ፈርተን ሕግ ከጣስን እግዚአብሔር ይጠይቀናል ነው። ይሄ ባጭሩ መቋጨት ያለበት ጉዳይ ነው። ስለማይሰድ ከዚህ አንተ ያነሳኸው በየክፍለ ሀገሩ እየሆነ ያለው እኔ የትምህርት ችግር ነው በእውነት እውነት ለመነጋገር እንጂ የቦታ ችግር ነው ብዬ አላምንም። የገጠሪቱ ቤተክርስቲያን ቦታ አላጣችም።
መዋቅርም ጭምር ስላለ ነው።
Yes፣ ግን ምን መሰለ፣ ይሄ የሚመሩት አካላት ቤተክርስቲያኒቱን በወረዳ ቤተ ክህነት፣ በሀገረ ስብከት፣ በአጥቢያ ቤተክርስቲያን የሚመሩት ሰዎች ከነሱ ላይ ትምህርት መስጠት የመጀመሪያው እኔ ቁልፍ ማስቀደም ያለብን ትምህርት ነው። ሰው በትምህርት አልመለስ ሲል ነው ወደ ህግ የምንመጣው ማለት ነው። ወደ ደብዳቤ፣ ወደ ማገድ፣ ወደ እንደዚህ የምትመጣው ሰው አልመለስ ሲል ነው። የመጀመሪያው እኔ ትምህርት በጣም እንደ ህዝባችን እኮ እውቀት ከማጣቱ የተነሳ ጠፍቷል እንዳለ ያ ህዝቡ እውቀት ከማጣቱ የተነሳ ጠፍቷል ያለው ሆሴ እኮ አሁን እየሆነ እኮ ነው። ሆሴ 4 ላይ የምናነበው ትምህርቱ በእውነት እየተሰጠ ነው ወይ? አሁን እኮ እኔ መምህር ላንሳለሁ፣ ጉባኤያት እኮ እየተካሄዱ ያሉት በትልቅ ከተሞች እኮ ነው። አሁን በአዲስ አበባ፣ በባህር ዳር፣ በሐዋሳ፣ በጅማ፣ በአዳማ በእንደዚህ እንዴ ራሱ መምህራኑ እኛ አሁን እንደው ሩቅ የሆነ ገጠር የሆነውን በተለይ ትንሽ ስምማ ያላቸው በሚዲያ የሚታወቁ መምህራንን ብለው የሚያውቁማ ሂዱ ካልካቸው እኮ የለም፣ ምክንያት ይፈልጋሉ። ህዝቡን በደንብ ሳናገለግለው ሳናስተምረው ይሄ ችግር ለምን ተፈጠረ ለማለት በጣም ያስቸግራል። ስለዚህ እኛ አላገለገልንም። እኔ ራሴንም እዚያ የምወክለው ምቹ ነገር እንዲህ በጣም እኮ የምቾት ሰባኪያን እኮ ነው አሁን ያሉት። በቃ በተለይ ስምማ ከተለጠፈ ትንሽ በየዩቲዩቡ ምኑም መነገጃውም ጥሩ ስለሆነ አሁን ወቅቱ በዚያ ብቅ ብቅ ካልን ሩቅ ከተደወለ ወይ አሞኛል ነው የምንለው ወይ ጉባኤ እንደዚህ እያልን ቤተክርስቲያኒቱን አሳልፈን ለሌላ ሰጥተናት ይሄ ስርዓት እየተጣሰ ያለው እኛ ባለማስተማራችን ነው። እኔ ሁላችንም ከላይ እስከታች በዚህ ጉዳይ ተጠያቂ ነን እንጂ በደንብ አድርገን ነግረን ይሄ ከቤተክርስቲያን ስርዓት አንጻር አይሰድም የተወገዘ ነው ብለን ቅድምም እንዳልከው በሃይማኖት የማይመስለንም አምጥቶ ሲቀብር እኮ መቼም እዚህ ሲሆን እናያለን። የሚመለከታቸው ትልልቆቹ ቤተክርስቲያን አባቶቻችን አብረው አሉ። በዚያ ላይ እኮ ይሄ ከኛ ቤተክርስቲያን ስርዓት አንጻር አይሰድም ብለው እኮ መናገር አለባቸው። እነሱ ነው መቅደም ያለባቸው እኮ አባቶች እያሉ መቼም ወጣቱ ለምን ሊል አይችልም። በእርግጥ ስራ ሲጣስ ሁሉም ይመለከተዋል። ግን ቅድሚያ የሚሰጣቸውና ኃላፊነት የሰጣቸው አካላት ለምን ብለው መሞገት አለባቸው። ለምን ስለሚያልፍ ማለት ነው። ያ ነገር ስለሚያልፍ የማያልፍ ጠባሳ ተቀምጦ መሄድ የለበትም እንዳልከው እሱ በደንብ ቢታይ ጥሩ ነው። ከሀዘን ጋር ተያይዞ ደግሞ የሚደገሱ ድግሶች አሉ። አንተም እንዳነሳኸው ቁጭ ብሎ እኔ አሁን አሁን በብዙ ቦታ አፍራለሁ። ምንድን ነው የምታፍረው ብትል እንደዚያ ደረቱን ሲደቃ ፊቱን ሲነጭ ጥቁር ሲለብስ የነበረው ተመልሶ መጥቶ ቢራና ምናምን ይዞ ሲጋጭ እንዳልከው አንተም ድሃው ውጭ ላይ ሆኖ ደግሞ እየተከለከለ እንዳይገባ በሩ እየተዘጋበት እናያለን። ይሄ በጣም የሚያሳፍር ነው በእውነት እንደው እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን እዚህ ላይም ሁሉ ነገር በልክ አድርጉት ነው የሚለው ነው። ሁሉ ነገር ልክ አለው፣ አግባብ አለው። ለዚያ ነው ስነሳ ታስታውስ ከሆነ ሁሉ ነገር በአግባቡና በስርዓት ይሆን ያልኩት ለዚያ ነው። ከስርዓት ወጥቷል። ቅድም ነግሬሃለሁ። ብዙ ሰው የሚበላው ዳቦ እያጣ በሀዘን ላይ የሚወጣው ወጭ፣ ለመቃብር ሳጥን ግዢ የሚወጣው ወጭ፣ ለዚያ የሚሰራው ልዩ የሆነ አዳራሽ መቃብር የሚወጣውን ወጭ ስታስብ የማን ነው ችግሩ? ትምህርት አልሰራንም ማለት ነው። በቃ እኛ በደንብ አልተግባባንም ማለት ነው። ችግሩ የት ጋ ነው? እኔ እሱ ነው ሁሌ አይምሮ የሚጠይቀኝ። እንደ አንዳንድ ጊዜ እኮ እኔ አሁን እንደውም ብዙ ቦታ ላይ ጥያቄ የማነሳለው ሰርግ ላይ ለምሳሌ ልታስተምር ስትሄድ ከስርዓት አንጻር ስለሆነ ሰው ሰርግ ምንድን ነው ተክሊል ምንድን ነው የሚለውን ከምታስተምረው ልክ በሮ ሆዱ ያቺ ምግብ ቢበላ ነው። በጣም ትምህርት አይፈልግም። እንደዚሁም ደግሞ መቃብር ላይ አሁን አሁን እንደሚ ኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም ጥሩ እያየው ያለሁት እኔ ምን እንደው ታውቃለህ፣ መምህራን ያስተምራሉ። በተለይ በከተሞቹ አካባቢ እያየው ነው። ቅድም ነግሬሃለሁ። በማስተማራችን ግን ለምን ለውጥ አላመጣን? መገምገም አለበት፣ መታየት አለበት እንጂ ድሃውን ውጭ ላይ አድርገህ በዚህ በቢራ እየተራጩ እንጀራው በልዩ ሁኔታ ፍየል በግ እየታረደ እኮ ነው። በግ ፍየል እየታረደ ድግስ እየተደገሰ እንዴት ብሎ ነው ከእግዚአብሔር ጋር ሊያገናኘን የሚችለው? እና እኔ ሁሉ ነገር በልክ ይሄ ሁሉ ነገር ሊቀረፍ ይችላል ብዬ የማስብ ይሄን ድምፅ የሚሰሙን መምህራንም ዘማሪያንም ካህናትም አባቶቻችን የንስሐ ልጆቻቸውን በአግባቡ ያስተምሩ። አሁን በሆነ ቀን ሄዶ ቤት ጎብኝቶ መምጣት ብቻ እኔ ጥቅም አለው ብዬ አላምንም። ሊለውጥ የሚችል ችግር ፈች ሊያሻግር የሚችል ስራ መስራት ካልቻልን በስተቀር አንተ እንዳልከው ሲጀመር ሰው የመሰረታዊ ትምህርት ስለሌለው ነው እንጂ ሰዎች አይ በቃ እኔን እንደዚህ ከገፉኝማ ብሎ ከዋናዋ ቤተ እምነት መውጣት የለበትም። ግለሰቦች ሲተባበሩብኝ እንዴ እንውሰድ እንጂ ዲዮስቆሮስ እናንሰው እንጂ ሊቁን ዲዮስቆሮስ በጣም ብዙ ሌቦች ሁለት ባህሪ ባዮች መጥተው እኮ ብቻውን ሲቀር አልተባበራቸውም አይደል? ግፍ ተፈጽሞበታል። እነዚህም ግፍ ሊፈጽሙብን ይችላሉ። አይ ግለሰቦች እንዲህ ስላደረጉ ጸሎተ ፍታቱን በአግባቡ ስላልፈቱልን እኛ ወደ ሌላ አዳራሽ እግዚአብሔር የለም ወደሚባልበት ቅዱሳን ወደማይከበሩበት አዳራሽ ሄደን መዋረድ አለብን። ይሄ የትምህርት ችግር ነው። ስለዚህ እያዘንም እያለቀስንም ከቤታችን እንቀጥላለን እንጂ ወደ ሌላ አዳራሽ መሄድ ችግር ነው። ለምን ሄዱ የሚለው አንተ እንዳነሳኸው የትምህርት ችግር በስሜት እኔ አንዳንዶቹ ይነግሩኛል፣ መኪናም አካባቢ ያገኛለሁ። አንዳንዴ እንዲሁ እንዲህ ተደርገን ቤተክርስቲያኑ አይደለችም ሰዎች ናቸው። ሰዎች እኮ በቤተክርስቲያን ውስጥ ነው ያሉት። አዎ፣ ግን እነዚህን መምራት ማስተዳደር እኔ አንድ ቁልፍ ነገር አለ። ለዚህ መፍትሄው ምንድን ነው ካልከኝ፣ ይህን ሁሉ ችግር አወራን፣ መፍትሄው ምንድን ነው ካልከኝ ቢያንስ ቢያንስ በ4 ወር አንዴ ወይ በ3 ወር አንዴ የካህናት ስልጠና በየአጥቢያው በጣም ያስፈልጋል። በተለይ ብዙ ካህናት ያለባቸው በብዛት የያዙ አድባራት በተመረጡ ርዕሰ ጉዳይ አሁን ያነሳኸው አንድ ጉዳይ ነው። ወረዳ ቤተ ክህነቱ ወይ ሀገረ ስብከቱ አንዱ የጉዳይ አካል አድርጎ ይሄን አቅጣጫ ሊሰጥበት ይችላል። እንዲህ ማድረግ አለባችሁ። ምክንያቱም ቤተክርስቲያኒቱ በእኛ በምንፈጥረው ችግር መሳቂያ መሳለቂያ መሆን መቻል የለበትም። ግለሰቦች የፈጠሩት ችግር ይችን ታሪካዊና ጥንታዊ ቤተክርስቲያን ዓለም የሚጓጓላትን ቤተክርስቲያን እያሽቀነጠረ መንጋው እየጣለ ባዶ አዳራሽ ሊያደርጋት አይገባም። በእውነት እንደዚያ መሆንም የለበትም። ከዚህ አንጻር ትምህርትና ስልጠና ትልቁና ቁልፍ ጉዳይ ነው። ይሄ የማይፈተው ሲሆን ደግሞ ወደ አስተዳደር ትመጣለህ። አሁን አንተ ጋዜ ለምሳሌ እየሰራ ነው አይደለ? የሚሰራ ሰው በወቅቱ ተሰርቶ ስራውን የማይሰራ ተሰጥቶት የማይሰራ ባለሙያ ካለ እኮ የሚመለከተው አካል ይመክራል። አልመከር ብሎ እምቢ ካለ እርምጃ ይወስዳል፣ ደብዳቤ ይጽፋል፣ ደሞዝ ያግዳል። ያም አካል ህዝብ ነው የሚመራው። በተለይ ደግሞ የቤተ ክህነት አገልጋዮች የሆን ነው ከህዝብ የምናገኘው አይደል እንደ የምንገለገልበት ነገር እንጀራችንም እሱ ነው። እሱን ለማድረግ የምናገለግለውን ህዝብ በቅንነት በስርዓት ካልመራ ነው ተጠያቂነት እኔ መኖር መቻል አለበት እና ትምህርት ቁልፍና መሰረታዊ ችግር ፈች ጉዳይ ነው ብዬ አምናለሁ። መምህር።
መልካም የኔ ታየ ያው ስለ ትምህርት አንስተዋል። ሀብታምን የሚያሞግስ እንጂ እንደው የሚገስጽ መምህር አለው የሚለው እንደ ጥያቄ ያዙልኝና ወደ መጨረሻው መልእክቶት ይሄዱ እናጠቃልና ለምሳሌ ሟችን ሊጠቅሙ የሚችሉ ጉዳዮችን ለተመልካች ተናግረው ለምሳሌ 12ቱን፣ 30ውን፣ 40ውን፣ 80ውን ቢዘከርለት ያንስ በምን አይነት ስርዓት የሚለው እሱን መልእክት ይስጡልና እናጠቃለው። አሁን እነዚህ ችግሮች በፊት አንስተዋል። እንደው ያለ እዚህ ስለተገፋው ሌላ ቦታ ለምን ሄደ የሚል ነገር አንስተዋል። የተቅበዘበዘ በግ ምን ማድረግ ይችላል? እዚህ አትገባም የተባለ በግ እንግዲህ የተቅበዘበዘ ነው ብለናል። ውጭ ላይ ተኩላው አገኘው ምን ማድረግ ይችላል ያ ምእመን? ስለዚህ እሱን ታሳቢ ማድረግ አለብን። ስለተገፋ ለምን ሄደ የሚለው ነገር እሱ መጨረሻ የምናነሳው ነገር critical ትምህርት አስተምረን እንዳሉት ነው። ጠንክሮ ከሄደ በኋላ ልንወቅሰው እንችላለን። ከቤተክርስቲያን በብዙ ነገር ተገፋ፣ ብር ስለሌለው ዝክር አልተዘከረለትም፣ ስም አልተጠራለትም፣ ፍትሐ አልተፈታለትም፣ መቃብር አላገኝም። ይሄ ምእመን በእርግጥ በዓለም አስራት በኩራት ያው ስላልተጠቀም ላይከፍል ይችላል። ምናልባት እሱም የእኛ ችግር ሆኖ በዛ ምክንያት መገፋት አለበት።
የምታስጨንቅ ቤተክርስቲያን አይደለችም። በነገር የኢትዮጵያ ቤተክርስቲያን እንደው ሰዎችን አስጨንቃ ይሄን ካላመጣ ይሄን ሊያደርጉ የሚችሉ ሰዎችም ካሉ በቤተክርስቲያኒቱ ሕግ ተጠያቂ ናቸው የሚለው ሊሰመርበት ይገባል። አሁን ካነሳው አንጻር ግን መጽሐፍ ምንድን ነው የሚለው? ለሙታን የሚደረገው መታሰቢያ ብሎ ከዕለተ ሞት እስከ ዓመት በዚህ መጽሐፋችን ቅድም በጣም ጥሩ በጣም ብዙ ጉዳዮች የያዘች ስለሆነች ደጋግሜ ያሳያችኋለሁ። ገበያ ላይ ስለሌለች ግን እንደው ይቺን የሚመለከተው የጠቅላይ ቤተ ክህነቱ አካል ቢያሳትማት ብዙ ሃይማኖት የለየንን መቃብር እንዳያደርገንም አዲስ አበባ መስከረም 1987 የታተመች ናት። እሷ ጋር ገጽ 49 ላይ ምን ይላል? ለሙታን የሚደረገው መታሰቢያ ከዕለተ ሞት እስከ ዓመት ከዚያም በላይ ሲሆን ይልና በዕለት በሳልስት ብሎ በሰባት በ12 በ30ኛው ቀን በ40ኛው ቀን በ80ኛው ቀን በስድስተኛው ወር ወይም መንፈቅ የምንለው በሙት ዓመት። ይህ ስርዓት ከቅዱሳት መጻሕፍት ከሐዋርያትና ከሰለስቱ ምዕት ቀኖና የተገኘ እንጂ ልብ ወለድ አይደለም። እነዚህ የሙታን መታሰቢያ ዕለታት ከቅዱሳት መጽሐፍ ከቀኖና ቤተክርስቲያን የተያዘ ምሳሌ ያላቸው ለምሳሌ ብሎ ያስቀምጣል። ዕለተ ሞት የሟች ነፍስ ከስጋው የምትለይበት፣ ወደ አስገኟ ወደ እግዚአብሔር የምትጓዝበት የምትመለስበት፣ ቅድመ እግዚአብሔር የምትቀርብበት ጊዜ ስለሆነ ለምን ስጋ መሬት ናትና መሬት ነህና ወደ መሬት ትመለሳለህ በተባለው መሰረት ወደ መቃብር የሚወርድበት በመሆኑ ዕለቱ። ሳልስት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ መነሳቱን የሚያመላክት ነው። ሰባተኛው ቀን ጌታ ስራውን ሁሉ ፈጽሞ ያረፈበት ስለሆነ ቤተክርስቲያኗ እንዴት አይነት ስንዱ እንደሆነች ነው ከዚህ የምንረዳው። ስለሆነ 7 ቁጥር በዕብራውያንም አቆጣጠር ዘንድ ፍጹም ቁጥር ስለሆነ በሱባኤም ስሌት 7 ቀን አንድ ሱባኤ ስለሆነ በሚል በዚህ ታስባለች። 12ኛው በዚህ ዕለት ለሙታን መታሰቢያ እንዲደረግ በሐዋርያት ሲኖዶስ በፍትሐ ነገሥት በፍትሕ መንፈሳዊ ተገልጿል ይላል። እንግዲህ መጽሐፍ ተባብረውበታል። በ30ኛው ቀን የሚደረገው መታሰቢያ ሕዝበ እስራኤል ሙሴና አሮን በሞቱ ጊዜ እስከ 30 ቀን በሐዘን እንዳሰቧቸው አይ ከዚህ ጋር አገናኝተውታል። እኛም በ30ኛው ቀን ለሙታን መታሰቢያ እንድናደርግላቸው የተጻፈ ስለሆነ ነው ብለው ስለ 40 ቀን የሚቱ ብዙ ሚስጥራት አሉ። አዳም በተፈጠረ በ40ኛው ቀን ልጅነትን አግኝቶ ገነት ገብቷል። ኩፋሌ ምዕራፍ 4 ቁጥር 9 ይናገርና በ80ኛው ቀን ደግሞ እናታችን ሔዋን በተፈጠረች በ80ኛው ቀን ገነት የገባችበት ቀን የሚያሳስብ ስለሆነ ለሞቱ ወገኖች በዚህ ቀን መታሰቢያ ጸሎት፣ መስዋዕት እንዲደረግላቸው ቤተክርስቲያን ቀኖና ሰርታለች። መንፈቁስ በስድስተኛው ወር እንደዚሁ ለሙታን መታሰቢያ እንዲደረግ በፍትሐ ነገሥት መንፈሳዊ ተደንግጓል። ፍትሐ ነገሥት አንቀጽ 22 ላይ ብትመለከቱ በዝርዝር ታገኛላችሁ ብሎ ዓመታቱንም እንደዚሁ እያስቀመጠ ይሄዳል። በእነዚህ ቀናት እናስባቸዋለን። ስናስባቸው ግን ከኛ ተለይተው ሄደዋል ብለን ተስፋ በመቁረጥ በማዘን ፊትን በመንጨት ጥቁር በመልበስ አይደለም፣ በደስታ ነጭ በመልበስ ቅድም አንተም እንዳነሳው መርሎ ሳናደርግ እንደውም በዚያ ቀን አሁን ጥሩ ጥሩ ነገር አንድ እንደ ምሳሌ ላንሳው። እንዲህ አይነት ነገሮችን የት የሚያደርጉ አሉ መሰለ? መቄዶንያ በየመንገዱ የእግዚአብሔርን ማዳን የሚጠባበቁ አሉ። እነዚያን ሰብስበው እኔ ምን ለዚህ ለባለጸጋ ላለው ለምን አበላለሁ ብለው ደግሞ በትምህርት እየተቀየሩ የመጡ ሰዎች በጣም ባሪያነት የምንወስዳቸው አሉ። ሌሎችም ይሄን ብንከተል ጥሩ ነው። እኔ እንደው ዛሬ ሀዘንን አነሳን እንጂ ደስታችንም ቀወጥ ብሎ ችግር ፈጥሮ በሳምንቱ ፍርድ ቤት ሄደን ከምንለያይና ጭቅጭቅ ከምንፈጥር በመቄዶንያ በየመንገዱ ያሉት ለእነዚያን ማሰብ፣ እነዚያን ማሰብ አይኗቸው ማየት ለማይችሉት እጃቸው እንዲህ ሰርተው ለማይችሉት
የሚመሰክሩ እነሱ ናቸው።
እነሱ ምስክሮች ስለሚሆኑ እነዚህን በማሰብ እንድናደርግ ቤተክርስቲያኒቱ እንደነገርኩህ ስራ ስላዘጋጀች በዚህ ብንጓዝበት እናተርፋለን። ከእግዚአብሔር ጋር እንገናኝበታለን። እኛንም ደግሞ የሚያስበን ትውልድ ይመጣል ማለት ነው። ካልሆነ ግን መሳቂያ መሳለቂያ ነው። በእውነት ቤተክርስቲያኒቱ እንደው ታላቋ ቤተክርስቲያን እኛ በምንፈጥረው ከስርዓት በወጣ ነገር እንዳንተቻት በጣም ቤተክርስቲያኒቱ እኛ አሁን ያለው ትውልድ እንደው ምን አልመጠናትም ነው የምል ብዙ ጊዜ ቤተክርስቲያኗ ታላቅ ቤተክርስቲያን ስርዓቷም ጠንካራ ስለሆነ ልንመጥናት አልቻልንም ብዬ ነው የማስበው። መምህር
መጋቢ ሃይማኖት ተመስገን ዘገየ በገነተ ኢየሱስ ወገነተ ማርያም ሰባኪ ወንጌል እንደዚሁ በማህበረ ቅዱሳን ማዕከል አገልግሎት የሚሰጡ መምህራችን በእውነት በስርዓተ ሐዘን ዙሪያ ይህን የመሰለውን ሀሳብ እንዲሰጡን በጠየቅኑት መሰረት እዚህ ድረስ መጥተው ይህን የመሰለውን ትምህርት ስለሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ ስለጋበዛችሁ።
ክቡራን ተመልካቾቻችን እንግዲህ ሁሉም በስርዓት ይሁን። በተለይ ቤተክርስቲያናችን የስርዓት ቤት ናት። ሐዘን በተመለከተ ያነሳነው ስርዓተ ቀብራችንም በተመለከተ እንግዲህ ያነሳነውን ታሳቢ ማድረግ ይገባል ብለን እናስባለን። በወደፊትም በብዙ መልኩ የሚነሱ ሀሳቦች በተለይ ገጠር ደረጃ ያሉትን ነገሮችን ማንሳት እንችላለን። ያልተቀረፉ በርካታ በስርዓት ውስጥ የገቡ ልምዶችና ባህሎች አሉ። እነሱን እንዴት መቅረፍ ይቻላል በሚለው ጉዳይ ላይ ወደፊትም እናነሳለን ብዬ አስባለሁ። መምህር፣ ክቡራን ተመልካቾቻችን የዛሬውን በዚህ እናጠቃል። ከዝግጅቱ ጋር ማርቆስ በቃ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ከሌሎች መርሃ ግብሮች ጋር እስከምንገኝ ድረስ መልካም ጊዜ።